እዚህ ቦታ ላይ የጀመርነው የማይለወጠው ለዋጭ የሚል ቋሚ ርዕስ ይዘናል። በዚህ ቋሚ ርዕስ ዙሪያ ነው የምንነጋገረው። የማይለወጠው ለዋጭ ምንድን ነው የተባለ እንደሆነ ቤት ነው፣ ቤተሰብ ነው፣ ትዳር ነው። እሱ አይለወጥም፣ ግን የሚለዋወጡ ሰዎች አሁን እነዚህ ወጣቶች ይገባሉ፣ ነገ ጎልማሳ አዛውንት ምናምን ይሆናሉ፣ ይለዋወጡበታል እነሱ። እሱ ግን አይለወጥም። በዘመናት መካከል ጸንቶ የሚኖር ትልቅ እግዚአብሔር በምድር ላይ ያስቀመጠው አንድ ተቋም አለ፣ እሱም ቤተሰብ ነው። ስለዚህ እግዚአብሔር በጣም ትኩረት የሚሰጥበት ጉዳይ ስለሆነ የእኛም ቤተ ክርስቲያን በዚህ ጉዳይ በጣም ትኩረት ሰጥተን እንሰራለን። ስለዚህ ስንሰራ ደግሞ እኛ ጉባኤ የእግዚአብሔርን ሀሳብ ለመስማት የሚመጡ ሰዎችን ቁጭ አድርገን እናስተምራለን። በቪዲዮ ደግሞ በተለያየ ሀገር ያሉ ይህንን ቋንቋ የሚሰሙ ሰዎች ይሰሙበታል፣ ይጠቀሙበታል። የበርካታ ሰዎች ቤትና ቤተሰብ እየተሰራበት ነው። ስለዚህ ባለፈው ሳምንት ስለ አንድ ካንሰር፣ በጣም ከባድ ከሆነ የቤት ካንሰር አንስተናል። እንደ ካንሰር ነው እኔ የማየው፣ ገዳይ ነው። ካልተጠነቀቅን፣ ካልታከምነው፣ ቶሎ እርምጃ ካልወሰድንበት በጣም ችግር ሆኖ ሰዎችን ሊያጠፋ የሚችል፣ ቤቶችን ሊያፈርስ የሚችል፣ ቤት ከፈረሰ ደግሞ ማህበረሰብ ይፈርሳል። ማህበረሰብ ከፈረሰ ሀገር የሚፈርስበት በጣም serious የሆነ በሽታ አለመተማመን የሚባለውን ነገር አንስተን እየተነጋገርን ነበር። እንግዲህ አለመተማመንን በመጨረሻ ሰዓት ላይ የተናገርኩት ስለ አሉባልታ ነው። ሰማው፣ ይሄንን ይሄንን ሰው ሲል ሰማው የሚሉ አሉባልታዎችን አንደኛው የቤተሰብ የትዳር ካንሰር ነው። ስለዚህ ምንድናቸው እነሱ አሉባልታዎች የተባለ እንደሆነ አንዳንድ ወንዶች ይመጡና ሴቶችም እከሌ ጓደኛሽ እንደነበረ ዛሬ ሰማው፣ ከእከሌ ጋር ጓደኝነት እንደነበረህ ዛሬ ሰማው፣ ያለፈን ነገር ይዘው መጥተው ቤታቸውን ሰማው። ይሄ የአሉባልታ ጆሮ ያላቸው ሰዎች አሉ እና ኧረ እባክህ የሚያነፈንፉ ሰዎች አሉ። ወሬ አንደኛው አለመተማመንን የሚፈጥረው በቤት ውስጥ ሰማው፣ ወሬ ሰማው፣ ከዚህ በፊት አስወርደሽ እንደነበረ ሰማው፣ ከእውነኛ ጓደኛሽ ነገረችኝ። በሰላም የሚኖሩ ሰዎች ተጋብተው እልል ብለው ተጨብጭቦ ተዘምሮ በተለያየ ceremony የገቡ ሰዎች ቤት ውስጥ ማለት ሰማው። የምታቅሽ የቅርብ የምትያት ጓደኛሽ፣ ይህ ብቻ አይደለም፣ ልጅ እንዳለ ሰማው፣ ደብቀህ ሀገር ቤት እንዳስቀመጥክ ልጅ እንዳለ ይሰማው። ያ ትንሹ ልጅ በአባትሽ ስም የሚጠራው ሰማው ሰማው። በጣም ወሬ አለ። በቃ አንዳንድ ሰዎች አይታችሁ ከሆነ ምንም አይነት ወሬ ሲሰሙ እንዲህ እኮ አሉ ነው የሚሉት። ምንጩ አሉ በጣም ከባድ ነው። አይተሃል? አይ እኔ በእርግጥ አላየው፣ ግን ሲሉ ሰማው። ሰው ሁሉ ነው ደግሞ የሚያወራው። የቅርብ ቢያቃት ነው እንደዚህ የሚያወራው። አንዳንድ ሰው ያወራል ያወራል። እኔ ከ10 ዓመት በፊት እዚህ አርቲስቶችን ሳስተምር ቪዲዮም ላይ አልወጣሁም፣ ዝም ብዬ ነው ማስተምረው። እዛ ስፖርት ቤት አንድ ሰው አገኘሁና ስለ ፓስተር ቸሬ ያወራልኝ። ተው እንጂ እያልኩ ሰማሁት። አያውቀውም ፓስተር ቸሬ። የፓስተር ቸሬን ለፓስተር ቸሬ ያወራለት። የት አካባቢ ነው ግን ይሄ ሰውዬ ያለው አልኩት። እዚህ እንትን መዞሪያ ነው አሉ። ቡልጋሪያ ወደ ውስጥ ገባ ብሎ ምናምን የሆነ እንትን አለ ምናምን ብሎ ያወራልኛል። በዛ ላይ ትልቅ ሰው ነው። በጣም ገረመኝ። በዚህ አይነት ሰው እንዴት እንዴት እንደሚበለሻሽበት በቃ በዚህ ልክ ነው ሰው ሰማው፣ አየው። ወሬ ወሬ። ይሄ ብቻ አይደለም። በከሌ በኩል ገንዘብ ንብረት እየደበቅክ እንደሆነ፣ እያስቀመጥክ እንደሆነ፣ save እያረክ እንደሆነ ሰምቻለሁ። በድብቅ ደግሞ ቤተሰብ እንደምትረጂ እንደምትረዳ ሰምቻለሁ። አሁን የሚነሱት ነገሮች ስሙ። ሰማሁ። በድብቅ ከ ex ጋር ከድሮ ጓደኛ ጋር እንደምትደዋወል ሰማሁ። ወሬ አሉባልታ ሰማሁ። የሚያውቁ ሰዎች ስላንተ ነገሩኝ። ምሽት ላይ የሆነ ቦታ እየሄድክ ገባ ወጣ እንደምትል ምን አየህ? አይተሻል? አላየሁ ግን ሰማሁ። ሰዎቹ ሲያወሩ ሰማሁ። ወገኖቼ ይሄንን ዘመን እንደዚህ አይነት አሉባልታ መስሚያ ጆሮያችሁን ካልደፈናችሁ ትወድቃላችሁ፣ ቤታችሁ ይፈርሳል። ሰው ከየት እንደሚመጣ የማታውቁትን ወሬ ቀምሞ በዜማ አምስት ወሳኝ ነጥቦች ዛሬ ይዘንላችሁ በስነ ስርዓት classical ኳላ ከፍቶ ያወራላችሁ። ምንም ችግር የለበትም። ስለማያውቀው ነገር ሰው ለማውራት ችግር የለበትም። Detail እኔ ያውቀዋለሁ ከነምናምኑ ብሎ ማአት ነገር የሚወራበት ዘመን። ባሉባልታ ቤታችሁን የምታፈርሱ ሰዎች ሰማው።
ሰማው። ማን ነገረ? ሰምቼ። ሁነኛ ሰው፣ ጓደኛ የሚያውቅ። እኔ ማአት ነገር ገጥሞኝ ስለማቅ እንደዚህ አይነት ነገር በጣም best friend ነው አይደል? ኧረ እኔ ሰውየውን ስሙንም አላውቀው። እሱ እኮ አንዳንድ ነገር ነግሮን ነው፣ ቸሬ በጣም friend ነው፣ ጓደኛዬ ነው ብሎ ምናምን ይሏችኋል። የማታውቋቸው ሰዎች የእናንተ ወዳጅ መስለው በጣም ብዙ ነገር ያወራሉ። ስለዚህ ምንድን ነው ፓስተር ቸሬ የምትነግረን? ወደፊት መሄድ ከፈለጋችሁ እናንተም ሙሽሮች፣ እናንተም ሰዎች፣ በተለያየ ስፍራ ሆናችሁ የምትሰሙኝ ሰዎች፣ አሉባልታ መስሚያ ጆሮአችሁን ካልደፈናችሁ ትወድቃላችሁ፣ ትወድቃላችሁ፣ በጣም በጥንቃቄ የምንሄድበት ዘመን ቢኖር ይሄ ዘመን። በስነ ስርዓት የሚገርሙ አይነት ነገሮች ተቀነባብረው፣ ፊታችሁም ሰውነታችሁም ተደምሮ ተሰርቶ ተቀነባብሮ መዓት አሳማኝ የሚመስሉ የውሸት እውነት የሚመስሉ ነገሮች ለሰዎች የሚሰጡበት ጊዜ ስለሆነ በጣም እንድትጠነቀቁ አደራ፣ አደራ። አንዱ ካንሰር እሱ ስለሆነ አሉባልታ፣ አለመተማመን ምንድን ነው እሱን የሚፈጥረው ከተባለ ውሸት ነው። እንግዲህ ባለፈው ሳምንት ነግሬያችኋለሁ። አንድ ጥቅስ ላንብብላችሁ። መጽሐፍ ቅዱስ ኤፌሶን ምዕራፍ 4 ከ25 እስከ 26። በጓደኝነትም ይሆን በእጮኝነትም ይሆን በትዳር ውስጥ ያላችሁ ሰዎች በጣም ይጠቅማችኋል። መሰረታዊ የሆነ እውነት ስለሆነ መጽሐፍ ቅዱስ እንደዚህ ይላል። ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። እውነትን ተነጋገሩ። ባልና ሚስቶች እውነትን ተነጋገሩ። እውነትን ተነጋገሩ። ለእርስ በርሳችሁ ምን ሆናችኋል? ብልቶች ሆናችኋል። በተለይ ባልና ሚስቶች ከተጋባችሁ በኋላ በሕግ ይሁን በቤተ ክርስቲያን ይሁን በሽምግልና ይሁን በየትኛውም ቦታ officially ጋብቻ ካደረጋችሁ በኋላ እንደ ሁለት ሰው መኖር አቁሙ። ሁለታችሁ አንድ ብልት ናችሁ፣ ብልቶች ናችሁ፣ አንድ ነው። ስለዚህ ስለ half part ኣችሁ ነው ሰው ሊያወራ የሚመጣው። ቀኝ እግር ግራ እግርን ሊዋሸው አይችልም። ግራ ቀኝን ሊዋሸው አይችልም። ስለዚህ ባልና ሚስት ማለት ሁለቱ ስንት ናቸው? አንድ ናቸው። ብልቶች ናቸው። በቃ already አንድ ሆነዋል። ዛሬ እዚህ ያሉ ሙሽሮች ሲጋቡ ስንት ይሆናሉ? አንድ ይሆናሉ። አይ አንፈልግም ካሉ ሁለት ሆነው ከዚህ ቀን ጀምሮ መኖር ይችላሉ። ከተጋቡ በኋላ ስንት ናቸው? አንድ ናቸው። እርስ በርሳችሁ እውነትን ተነጋገሩ። ያላችሁ reality ተነጋገሩ። እኛ interview ስናደርግ እንጠይቃለን ሰዎች። ከዚህ በፊት ሌላ ጓደኝነት ውስጥ ነበርክ ወይ? አዎ። ነግረሃታል? አዎ። ነግሮሻል? አዎ። አንተ ነግረሃለች? Yeah፣ ነግራኛለች። ስለዚህ ነገ ችግር አይሆንም ማለት ነው። እከሌ የሚባል ሰው ሲያልፍ ከእከሌ ጋር ጓደኝነት ነበረች ተብሎ ነገር አይፈለግም ማለት ነው። ተነጋግራችሁ ነው። እውነትን ተነጋግራችሁ መሄድ በጣም ጥሩ ነው። ነገ ወሬ እንዳይሆን። አንዳንድ ሰው መዓት ታሪክ ይዞ ዋሽቶ ይገባል። እኔ የሚገርመኝ ነገር ትዳርን እንደ ዋና የሚያስቡ ሰዎች ናቸው። ገብቶ መውጣት እኮ የለውም። ገብታችሁ የማትወጡበት ነገር ውስጥ ልትገቡ ስትሉ እርስ በርሳችሁ እውነትን ተነጋገሩ። ተቆጡ፣ ኃጢአትን አታድርጉ። በቁጣችሁ ላይ ደግሞ ፀሐይ አይግባ። ለምን? ለዲያብሎስ ፈንታ አትስጡት። እርስ በርሳችሁ ተቆጡ፣ ችግር የለውም። መቆጣት አንዱ አንዱን ሊቆጣው ይችላል። ተጋጩ፣ ችግር የለውም። ግን ደግሞ በቁጣችሁ ላይ ምን አይግባ? ፀሐይ አይግባ። ፀሐይ መግባት ማለት ምን ማለት ነው? ጊዜ አታጥፉ። እንደ ሁለት ሰው አትኑሩ። ቤት ውስጥ ገብታችሁ አንሶላ ወጥራችሁ፣ ክፍል ለይታችሁ፣ ጉንጭ ወጥራችሁ አትኑሩ። እርስ በርሳችሁ እውነትን ተነጋግራችኋል። ተቆጡ፣ ግን ፀሐይ አታስገቡበት። ቶሎ ይቅርታ ተደራረጉ። ቶሎ ተስማሙ። ቶሎ አንድ ላይ ሁኑ። ቶሎ አንድ ላይ ሁኑ። ለምን እንደሱ ባታረጉ ዲያብሎስ ይገባበታል። ምን ይዞ? ወሬ ይዞ፣ አሉባልታ ይዞ፣ አሉባልታ ይዞ፣ የሚመስሉ ነገሮች ይዞ፣ ማስረጃ ይዞ፣ ፎቶግራፍ ይዞ፣ ማስረጃ ይዞ፣ ነገሮች ይዞ፣ ሰማህ እንዴ? ሰማሽ እንዴ? ና የምነግርህ ነገር ይላል ዲያብሎስ ማለት። እናንተ ሴጣንን እኔ መንገድ ላይ አግኝቼው ሰድቦኝ አያውቅም። አግኝታችሁ ታውቃላችሁ? ሴጣንን መንገድ ላይ ሰድቧችሁ ያውቃል? ሴጣን ግን በሰዎች ውስጥ ቱታ ተደርገው አንዳንድ ሰዎች በስነ ስርዓት የሴጣን ቱታ ሆነ ሰላም ለዚህ ቤት ይሁን ብሎ ይመጣል። ክርስቲያን መስሎ ይመጣል። ሰው መስሎ ይመጣል። አዛኝ መስሎ ይመጣል። ወዳጅ መስሎ ይመጣል። እናት መስሎ ይመጣል። አባት መስሎ ይመጣል። ጓደኛ መስሎ ይመጣል። ይመጣና አእምሮ ውስጥ፣ ጆሮ ውስጥ የሆነ ነገር ቀርቅሮ ይሄዳል። እሱን ይዘህ ቤት ስትገባ ይፈነዳል። አትስሙ። ማሸነፍ ከፈለጋችሁ ከጋብቻ በፊት ነው የምንከላከለው። ይሄን ክትባት ተከትባችሁ ግቡ።
በዚህ ደግሞ ቤታችሁን እያመሳችሁ ያላችሁ፣ ሰማው እኮ፣ ነገረኝ እኮ፣ ምናምን እኮ የምትሉ ሰዎች እሱ አያዋጣችሁ፣ ቅርብ ወራጅ ናችሁ። እንደሱ ይቅርባችሁ። ስለዚህ አንዱ የትዳር ካንሰር አለመተማመን ነው። ትዳር እንዲጸና ከፈለጋችሁ ትዳርን የሚያጸናው መተማመን ነው። ተማምኖ መኖር። ለምን ትዳር ጋር መቼም ከደረስክ ወደሃት ነው የመጣኸው፣ ወደሽ ነዋ። በቃ ፍቅር ማለት አንዱ መተማመን። እውነተኛ ፍቅር ጥርጣሬ የለውም። እውነትን ተነጋገሩ። መጀመሪያ date ስታረጉ የምታወሩት ነገር እሱ ነው። ማንነታችሁን ተነጋገሩ፣ ቤተሰቦቻችሁን ተነጋገሩ፣ ያላችሁን ገቢ ተነጋገሩ፣ ማንነታችሁን ተነጋገሩ፣ ያላችሁበት የነበራችሁበትን ነገር ተነጋገሩ። ወደ ጋብቻ ከመጣችሁ በኋላ ጋብቻውን የምትመሰርቱት እግዚአብሔር በሰጣችሁ መሰረት ቃል ኪዳን ላይ ስለሆነ በፍቅር ነው የሚመሰረተው። ፍቅር ደግሞ ይላል መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 13፣ እሱን ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 13 ከ4 እስከ 7 እንደዚህ ይላል። ፍቅር ይታገሳል። በቃ ፍቅር ነው። ፍቅር ታጋሽ፣ ምንም አይነት ነገር ከሆነ የተፈጠረው ፍቅር ታጋሽ፣ ትዕግስት የሚባል ነገር ቤት ውስጥ አለ። ፍቅር ይታገሳል፣ ቸርነትን ያደርጋል። ለባል ቸርነት፣ ለሚስት ቸርነት ያደርጋል። ቸርነት ምንድን ነው? በጎነት፣ ቸርነትን ያደርጋል። ፍቅር አይቀናም። ፍቅር፣ እውነተኛ ፍቅር ምቀኛ አይደለም። የባል እድገት፣ የሚስት እድገት፣ የባል ለውጥ፣ የሚስት ለውጥ፣ የባል መወደድ፣ የሚስት መወደድ አያስቀናውም። ደስ ነው የሚለው። እውነተኛ ፍቅር ቅናት የለበትም። ፍቅር አይቀናም። ፍቅር አይመካም። ትምክተኛ አይደለም። የኔ ገቢ ይበልጣል አይልም። ፍቅር ጉረኛ አይደለም። ይሄን አድርጌልሽ ነበር፣ ይሄን አድርጌልህ ነበር፣ በእኔ ነው ቀን የወጣልህ፣ በእኔ ነው ቀን የወጣልሽ አይልም። እውነተኛ ፍቅር ትምክት የለበትም ውስጡ። ፍቅር አይመካም። ለእኔ የወጣ ፀሐይ ነው የምትሞቂው አይል። ጉረኛ አይደለም። ዛሬ ቤታቸውን እየበጠበጡ ያሉ ሰዎች ጉረኛ ሰዎች ናቸው። በእኔ ነው ይሄ ቀን የወጣልሽ፣ የድሃ ልጅ አልነበርሽ እንዴ? እኔ ነኝ እኮ ቀን ያወጣሁት። ጠዋትና ማታ አምልኮ የሚፈልጉ እነዚህ ሰዎች እግዚአብሔር እንሁን እያሉ ነው። ትወድቃላችሁ። የባልንጀሮቻችሁን የሚስቶቻችሁን ስግደት እየጠበቃችሁ ያላችሁ ሰዎች አምላክ እንሁን ነው ያላችሁት። አምላክ የሆነውን ሴጣን ጠይቁት። ምሕረት በሌለው ፍትፈታ ተፈጥፍጧል። ተው። ፍቅር አይመካም። የምትመኩ ሰዎች ቤት ውስጥ ፍቅር ነው፣ በፍቅር ተመስርቷል። ትምክት የለው። ማንም ምንም ያደርግ ትምክት የለው። ይሄን አድርጌ ያለው አይባልም። ፍቅር አይመካም፣ አይታበይም፣ አይታበይም፣ የማይገባውንም አያደርግም። ፍቅር የማይገባ ነገር አያደርግም። እውነተኛ ፍቅር የማይገባውን ነገር አያደርግም። የራሱን አይፈልግም። እውነተኛ ፍቅር የራሱን አይደለም የሚፈልገው፣ የባልንጀራ፣ የትዳር አጋሩን፣ አብሮት ያለውን ሰው ነገር ነው እንጂ የራሱን አይፈልግም። እውነተኛ ፍቅር እንደሱ የራሱን አይፈልግም፣ አይፈልግም፣ አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልን ደግሞ አይቆጥርም። እንዲህ እኮ አድርገሽ ነበር የወጋ ቢረሳ አይልም። እውነተኛ ፍቅር ምሕረት ያደርጋል። Period። በደልን አይቆጥርም። ዛሬ ቤቶችን እያመሰ ያለው ምንድን ነው? ቆጠራ አይደል? ይሄን አድርገኸኝ፣ ይሄን አድርገኸኝ፣ ይሄን ለሽምግልና አሁን በጣም መከራ የሚያበላው ቆጠራ ነው። ይቆጥራል፣ ይቆጥራል። በደልን አይቆጥርም ፍቅር። አንዳንድ ሰዎች ቆጠራ እንኳን እንዳይሳሳቱ diary ያላቸው መዝግበው ይዙታል። ቀኗን፣ ወሯን፣ ዓመተ ምሕረቷን እንዳይረሱ፣ እግዚአብሔር መጥቶ እንኳን ከውስጣቸው ነቅሎ እንዳይጥለው ጽፈው ይዘውት። ቤት በኩል እግዚአብሔር ያድናችሁ። ቤት በኩል እግዚአብሔር ነፃ ያወጣችሁ። አይቆጥርም። በደልን ቁጭ ብሎ አይቆጥርም። እንዲህ አርገህ ነበር፣ እንዲህ አርገሽ ነበር፣ እንዲህ አርጎ አይልም፣ አይልም፣ አይልም። ስለዚህ ፍቅር ቤት የሚመሰረተው በመተማመን ላይ ነው መሰረቱ የሚጣለው። መተማመን ደግሞ ምንድነው? ይሁን እንዳልኩ አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል። አምኖ ነው የሚኖረው። ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። በመተማመን ላይ ቤታችሁ መስርቱ። መተማመን ስንል ምን ማለት ነው? እውነተኛ ፍቅር ማለት ነው። አስተማማኝ ነው። በመተማመን ላይ ነው የሚመሰረተው። መተማመንን ከተነካ፣ ከተበሳ፣ ፍሳሽ ካለው አለቀ በቃ። በፍቅር የመኖር እድላችሁ እየጠበበ ይመጣል። ችግር ውስጥ ትወድቃላችሁ። ስለዚህ አንዱ ካንሰር ይሄ የሰማችሁትን የተነገራችሁን ሁሉ እያመናችሁ ቤታችሁን የምትረብሹ፣ በቃ ይመጣል። ምን ሰምቶ ይሆን እየተባለ በጣም እኮ ስጋት እኮ ያለበት ማለት ሰው አለ። እርስ በርሳችሁ እውነትን ተነጋገሩ። እርስ በርሳችሁ ተጣሉ። ለዲያብሎስ ፈንታ አትስጡት። ተቆጡ። በቁጣ ላይ ተነጋገሩ፣ ተጋጩ፣ ግን ክፍተት አትፍጠሩ። ዲያብሎስ እድል እንዳያገኝ፣ ለወሬ እድል እንዳያገኝ፣ ለሆነ ነገር ለመዝራት እድል እንዳያገኝ፣ ማድረግ የሚፈልገውን ነገር እንዲያደርግ እድል እንዳያገኝ ተጠንቀቁ። ሰይጣን የሚባለው ነገር እየበረረ የሚመጣ ከአፉ እሳት የሚወጣ ዳይኖሰር አይደለም፣ መንፈስ ነው። በማን ይሰራል? በእናትህ ይሰራል፣ በእናትሽ ይሰራል፣ በወንድም ይሰራል፣ በእህትሽ ይሰራል። በጣም የኔ በምትሉት ጓደኛ ይሰራል፣ ይሰራል፣ ይሰራል። ኢየሱስ አለኝ የሚለው፣ በጣም የሚያቀርበው፣ የኔ የሚለው የሰፈሩ ልጅ ገንዘብ ያዥ ይሁዳ ውስጥ ነው የገባው። አጠገቡ በነበረው ነው ኢየሱስ ይሸጠው። ወገኖቼ ተጠንቀቁ። አሉባልታን የምትለቃቅሙ ሰዎች ጆሮአችሁን ድፈኑ፣ ድፈኑ። አዎ፣ የአንዳንድ ሰው ደግሞ በሽታ በጣም ደፋር ነው። ስራዋ ምን እንደሆነ የሚያውቅ፣ ከዚህ በፊት የምትሰራውን ስራ የሚያውቅ፣ ግንኙነቷን የሚያውቅ፣ ከየትና ከሆነ ቦታ ምናምን አግኝቶ በስነ ስርዓት አውርቶ የትዳር አጋሬ ትሆኛለሽ ብሎ ደፍሮ ካገባ በኋላ የኋላን ነገር እያነሳ ነገር የሚፈልግ ደግሞ መዓት ሰው አለ። እህቶቼ ተጠንቀቁ። አንዳንድ ሰው emotionally ተሻምቶ ይወስድና ከሆነ ህዝብ መካከል የእኔ ናት ብሎ ከወሰደ በኋላ ሲበጠብጥ ይኖራል። አንቺ እኮ እኔ ከየት እንዳነሳሁሽ አውቃለሁ እያለ ማለት፣ ከየት እንዳመጣሁሽ አውቃለሁ። እኔ እኮ ይሁን እኮ ውሰደኝ እኮ አላልኩትም ቸርዬ፣ ራሱ ነው እንደዛ አልቅሶ ከሰዎች መካከል የወሰደኝ። አሁን ከገባም በኋላ የት እንዳገኘሁሽ ጠፋሽ ወይ ረሳሽ ወይ? ነገር የሚፈልጉ በጣም ብዙ እብዶች እኮ ነው ከተማ የሞሉት። ማን ውሰድ አለ? ከገባ በኋላ የሰው ህይወት የምትበጠብጡ፣ ሰላም የምትነሱ፣ እረፍት የምትነሱ፣ ያገባችኋቸውን ሰዎች ከየት እንዳገኛችሁ እያወቃችሁ ገብታችሁ የኋላ ታሪክ እያነሳችሁ፣ የነበሩበትን ያለፉበትን እያነሳችሁ፣ ስም እየጠቀሳችሁ እከሌ እከሌ እያላችሁ የሰው ህይወት የምትበጠብጡ፣ እግዚአብሔር በዙፋኑ ላይ ሆኖ ያያል። ማንም ሰው ጻድቅ የለም። አንድ ንጹህ ሰው የለም በምድር ላይ። ሁላችን በምህረት ነው የቆምነው። የተገለጠና ያልተገለጠ ታሪክ ነው ያለን ሁላችን። ማንም ማናፋት አይችልም። ተነስቶ እኔ ጻድቅ ነኝ ማለት አይችልም። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል የሚል። ራስ እንደ ጻድቅ መቁጠር፣ ሰውን መኮነን፣ confidence መምታት፣ ሰላም ማሳጣት፣ ህልውናን መሞትን እንዲመርጡ ሰዎች ማድረግ፣ ይሄ ነውር ነው። እግዚአብሔር ያያል። እግዚአብሔር በምህረት ያላቆመው ሰው አለ፣ ምህረት ያልተቀበለ ሰው አለ። የተያዘና ያልተያዘ እንጂ ልዩነቱ ማን ነው ንጹህ? ማን ነው ጻድቅ? ማን ነው ኃጢአት የሌለበት? ማን ነው? ማን ነው? ያቺን እኮ ሴት ስታመነዝር ተገኝታለች የተባለችን ሴት ይዘዋት መጡ። አመንዝራለች፣ ፊት ለፊት እጅ ከፍንጅ ነው የያዝናት አሉ። ሰው ኢየሱስ ጋር መጡ። በጣም ጥሩ። እና ሙሴ ውገሩ ነው ያለን አላችሁ እንደሱ? አዎ። ታዲያ ምን ችግር አለው? በቃ ጀምሯ። ድንጋይ ይዛችኋል አይደል? ልትወግሩ ነው የመጣችሁ። አሁን አልከለክላችሁም። ግን ስትጀምሩ ኃጢአት የለብኝም፣ እኔ ንጹህ ነኝ፣ ምንም ነገር የለብኝም የሚል ሰው ይጀምራል። ኢየሱስ honest ናቸው እነዚህ ሰዎች፣ እግዚአብሔር ይባርካቸው። Honest ናቸው። ማንነታቸውን ማየት ይችላሉ። ኃጢአት የሌለበት ይጀምር፣ ውገሩ አለ። ኢየሱስ ዝቅዝቅ ብሎ ወደ መሬት እያየ መጻፍ ጀመር። ሁሉም ራሱን ሲያይ አልተያዘም እንጂ ሌባ ነው፣ አልተያዘም እንጂ ወንበዴ ነው። የተያዘ ላይ በጣም እንነሳለን። ያልተያዘ ወንበዴ እኮ ነው ረብሻ የፈጠረብን። ያልተያዘ ፈራጅ። ሁሉም ሰው ራሱን ሲያይ ወይ የበቀደሙ ቢገኝብኝ እኔም እኮ ተወጋሪ ነኝ፣ ድንጋዩን ጣል። ወይ እኔም እኮ ኃጢአት አለብኝ፣ ሰው አላየኝም እንጂ ሰው እኮ ሳያየው ብዙ ነገር አድርጌያለሁ፣ በጨለማ እኮ ብዙ ነገር ተፈጥሯል፣ እንዴ እኔ ስላልተያዝኩ ነው። ሁሉም ጣለ በእግዚአብሔር ፊት። ወገኖቼ በእግዚአብሔር ፊት ራሳችሁን እዩ፣ ግድ የላችሁም እዩ። እግዚአብሔር ያያችኋል። በሰፈራችሁት ነው የሚሰፈርላችሁ። ሺህ ጊዜ ስለ ምሕረት ብታውቁ በፈረዳችሁት ፍርድ ይፈረድባችኋል። መጽሐፍ ነው የሚናገር። ራሳችሁን እዩ በእግዚአብሔር ቃል። የጠቢብ ዓይን በራሱ ላይ ነው ነው የሚለው። አንስታችሁ የሰው ሰው የምታሰቃዩ፣ በየቤት አስገብታችሁ የምታስለቅሱ፣ መከራ የምታበሉ፣ ጠዋትና ማታ ያነሳችሁበት ቦታ እየወሰዳችሁ የምትኮንኑ፣ ራሳችሁን ጻድቅ ለማድረግ የሰዎችን ኃጢአት የምታጎሉ ሰዎች ልክ አይደላችሁም። ቤታችሁን ትበጠብጡታላችሁ። ተዉ፣ ንስሐ ግቡ፣ ንስሐ ግቡ። አንድስ እንኳን ይላል በእግዚአብሔር ፊት መቆም የሚችል ሰው የለም። ሁሉ ኃጢአትን ሰርቶ ጽድቅ አለኝ የሚል የጽድቃችሁ የመርገም ጨርቅ ነው ነው የሚለው መጽሐፍ። አንድ ሰው በእግዚአብሔር ፊት እኔ ንጹሕ ነኝ ብሎ መኩራራት አይችልም፣ አይችልም። ሁላችንም ኃጢአትን ሰርተናል። ሁላችንም ከኃጢአት ውስጥ ነው ኢየሱስ በደሙ ያወጣን። ሁላችንም ምሕረት የተቀበለ ሰው አለ? እኔ በምሕረት ነው የምኖረው የሚል ሰው ለእግዚአብሔር ክብር ያጨብጭብ። አዎ፣ እኔ በምሕረት ነው የምኖረው። አዎ፣ ምሕረት ተደርጎልኝ ነው የምኖረው። በደንብ የእግዚአብሔር ምሕረትን ጥግብ ብዬ ጸጋ በዝቶልኝ ነው የምኖረው። ይህ ምን ጉራ መቸርቸር ነው? በየቤቱ ሰው አስገብታችሁ የምታስለቅሱ፣ የሰዎቹን ሕይወት ታውቁ ነበር፣ ማንነታቸውን ታውቁ ነበር። የትናንትና ታሪክ እያነሳችሁ የምትጠዘጥዙ፣ እግዚአብሔር የእናንተን የትናንት ታሪክ ያውጣው። በምትሰፍሩበት ይሰፈርላችኋል፣ እወቁ። የእኔ መጽሐፍ ይሄን ነው የሚያወራው። ስለዚህ ይሄ በጣም ጥንቃቄ ያስፈልጋል። ወሬ በጣም የሚወዱ ሰዎች ታውቃላችሁ፣ ወሬ አያጡ። ወሬ የሚያነፈንፉ ሰዎች በቃ ለነሱ የተዘጋጀላቸው ወሬ አለ። በጣም ነው የሚገርመው። እስቲ የሚሉ በቃ የሚንገበገቡ ሰዎች አሉ። ጠዋት ተነስተው ወሬ የሚያወሩት፣ የሚፈተፍቱትን የሚፈልጉ ሰዎች አያጡ። እወቁ። አሉባልታ የሚፈልጉ ሰዎች አሉባልታ አያጡ። ይሰጣችኋል ሴጣን። ምግባችሁን ያቀርብላችኋል ጠዋትና ማታ ወረኛ ሊያረጋችሁ ማለት። ተጠንቀቁ። ምሳሌ 12:20፣ ምሳሌ 16:28፣ እነዚህ ሁለት ጥቅሶች በጣም ደስ ይሉኛል። ስለዚህ አሉባልታ በጣም የሚፈልጉ ሰዎች ቤታቸው የጭቅጭቅ አውድማ እንደሚሆን መታወቅ አለበት። እህ ብለው ወሬ የሚፈልጉ ሰዎች አትጠራጠሩ። ለዕለቱ የሚሆን ወሬ አታጡ። ስለ ባሎቻችሁ፣ ስለ ሚስቶቻችሁ ወሬ አታጡም። ስለ ሚስቶቻችሁ ቤተሰብ አታጡም። ስለ ባሎቻችሁ ቤተሰብ አታጡም። እህ አትበሉ። ለወሬ ጆሮቻችሁን አትክፈቱ። ለእግዚአብሔር ነገር፣ ለእውነት፣ ለጽድቅ። አሜን። እንዴት ነው? የት ነው ያለው? ምንድን ነው ያደረገው? ከፈለጋችሁ ሞልቷል። ብዙ ነው ያለው። እሱን የሚፈልጉ ሰዎች ቤታቸው የጭቅጭቅ አውድማ ነው፣ የጦር ሜዳ ነው የሚሆነው። የጦር አውድማ ነው። ምሳሌ 12:20፣ ክፉን የሚያስብ ልብ ውስጥ ተንኮል አለ፣ በሰላም ለሚመክሩ ግን ደስታ አላቸው። ሁልጊዜ ክፉን የሚያስቡ ሰዎች ተንኮል አለ፣ ውስጣቸው ተንኮል ነው፣ ወጥመድ ነው ያለው። ግን ሰላምን ደግሞ ለሚመክሩ ግን ደስታ አላቸው። አሉባልታን አልፈልግም የሚሉ፣ ሰላም ሰላም የሚሉ ሰዎች ደስተኞች ሆነው መኖር ይችላሉ። ክፉን ግን የሚፈልጉ ሰዎች ደስታ የላቸውም ወገኖቼ። ተንኮል አለ ውስጣቸው። ሁል ጊዜ ተንኮል ነው፣ ሁል ጊዜ ክፋት ነው፣ ሁል ጊዜ ምቀኝነት ነው ውስጣቸው የሚኖረው። ስለዚህ ክፉን ተጸየፉት፣ ከበጎ ነገር ጋር ተባበሩ። አሜን በሉኝ እስቲ። እስቲ ከዛሬ ጀምሮ በሉኝ፣ ክፉን እጸየፋለሁ፣ ከበጎ ነገር ጋር እተባበራለሁ። አሜን። ጠማማ ሰው ጥልን ይዘራል ይላል። ጠማማ ሰው ጥልን ይዘራል። ሰዎችና ሰዎች፣ ባልና ሚስት የሚጋጩበትን ነገር ነው ጠዋት ተነስቶ የሚዘራው። ጠማማ ሰዎች ሁልጊዜ ጥልን ይዘራሉ። ሰዎች የሚስማሙበት፣ ተዋደው የሚኖሩበት፣ ተፋቅረው የሚኖሩበት፣ ታርቀው የሚኖሩበት፣ በደስታ የሚኖሩበትን ሳይሆን የሚጣሉበትን ነው የሚዘሩት። ስለዚህ የሚጣሉበትን ዘር በጠዋት ይዛችሁ የምትወጡ ሰዎች ስማችሁ ጠማማ ነው የሚባለው። ጥልን ይዘራሉ። ጥልን ይዘራል። ጠማማ ሰው ሁል ጊዜ ጥልን ይዘራል። ስለዚህ ጠዋት ተነስታችሁ ለሰዎች የምታወሩት ነገር ምንድን ነው ዘሩ? ስለዚህ check አድርጉ። ጠማምነት ውስጣችሁ ሲኖር የምትዘሩት ዘር ጥል ነው። እናትና ልጅ ማጣላት፣ ባልና ሚስት ማጣላት፣ ወንድምና እህት ማጣላት፣ የሚዘራው ዘር ጥል ነው። ጥልን ይዘራል። ጆሮ ጠቢስ ሰው አሉባልታ የሚሰማ፣ ምን አሉ የሚል፣ ሰው ሲያወራ record የሚያደርጉ ሰዎች አሁን ከተማው በሙሉ በ record። ጆሮ ጠቢ ሰው የተማመኑትን ወዳጆች ይለያያል የሚሉ ምን ማለት ነው? አሉባልታ የሚያሳድድ ሰው ተማምነው የሚኖሩትን ሰዎች ይለያያቸዋል። ስለዚህ ከወረኞች ራሳችሁን ጠብቁ። በቃ አሉ፣ የተካኑ ሰዎች አሉ። ሌላ ስራ የላቸው። በቃ ስራ የላቸው። የሚንሰፈሰፉት ለወሬ ነው፣ ተንኮል ነው። ዘራቸው የሚያለያይ ነው። ውስጣቸው ያለው ጠማምነት ነው። እነዚህ ሰዎች ወዳጆች፣ የሚተማመኑ ወዳጆችን ይለያያሉ። ታምኚዋለሽ? አዎ። ሂጂ። እኔ ግን ትገርሚኛለሽ። አሁን ወንድ የሚታመንበት ዘመን ነው። ምን ነው ያየሽው ነገር አለ? አይ እኔ ያየሁት ነገር የለም፣ እንደው ለነገሩ ብዬ። ዘር የሚባለው ይሄ ነው። ምንም እኮ ላታወሪ ትችያለሽ። ተማምነው የሚኖሩ ሰዎችን ሴትዮዋ በጥርጣሬ እንድታየው ካረግሽ ወረኛ ነሽ፣ ጠማማ ነሽ። በሰላም የሚኖሩ ሰዎች ታምናታለህ? ጂም ትሄዳለች። አዎ ጂም፣ አዎ ተው እንጂ አዎ። ታዲያ ታምናታለህ? አዎ። ምን ነው አንተ ሰውዬ በቃ መቼ ነው ግን የምትሰለጥነው? እንዴት እቤት ይገባና ጥርጣሬ። እኔ የምልሽ ዛሬ የት ነበርሽ? ጂም። በሰላም ቆመሽ አዋሪኝ እንጂ ይጀምራል። የሚተማመኑት ሰዎች መካከል መለያየት ይፈጥራል። ጠማማ ሰዎች። ስለዚህ ጆሮአችሁን ድፈኑ። ማሸነፍ ከፈለጋችሁ፣ ቤታችሁ እንዲጸና ከፈለጋችሁ፣ እንዲቆም ከፈለጋችሁ፣ ጆሮአቸውን የደፈኑ ሰዎች በሰላም የመኖር እድላቸው ሰፊ። ሲጀመር አሉባልታ የማይሰሙ ሰዎች ጋር መጥቶ ሐሜትም አይደርስ። አረ እሷ በባሏ ጉዳይ ቀልድ አታውቅም፣ እንዲህ ካልሻት ትቧጭርሻለች እንዳትሄጂ ይባላል። እሷ ጋር አይኬድም። እሱ አሉባልታ በዚህ ጉዳይ አይሰማም የሚባል ሰው፣ ኧረ ተው እሱ ኧረ ተው አንተ በቦክስ ነው የሚል፣ እሱ ቀልድ አያውቅም በሚስቱ መባል አለባችሁ። ትይ መባል አለበት። ወረኞችን ድራሻቸውን ማጥፋት አለባችሁ ቤት እንዲቀጥል። አሁን ከሴጣን ቀጥሎ ወረኞችን ነው የምናስወጣው። ወሬ ሰላም ለዚህ ቤት ይሁን ጴንጤ ከሆነ ማለት እንትን ከሆነ ደግሞ ሌላው እንዴት ናችሁ? ሰላም ናችሁ? እዚህ ቤት እንዴት አረፈዳችሁ? ልጆቹ ደህና ናቸው? ሰውየውስ ስራ ሄዶ ስራ ማሚ የምታውቂው ነገር አለ? አይ ምን ነው ባለፈው እንትን ሄጄ እኮ ደርሼ ስመጣ እንትና እኮ እንዲህ ብላ እንዲህ ብላ ብሎ የሆነ ሰው topic ያመጡና ልጃቸው ጭንቅላት ውስጥ ከተው አሳብደው ይሄዳሉ። ይሄ ነው ሴጣን የሚባለው። እማማ ቱታ ሆነው ነው የመጡት። ይኸውላችሁ የሴጣን ቱታ መሆን ይቻላል። በነገራችን ላይ ሴጣን እዚህ ዓለም ላይ ተገልጦ ለመስራት license ያስፈልገዋል። License ኡ ደግሞ የሰዎች ስጋና ደም አጥንት ነው። ይሄ ማንነት ይሄን ካላገኘው ተገልጦ መስራት አይችልም። ይሄንን ከሰጣችሁት ግን ይሄን ፈቃድ አግኝቷል። ምላሳችሁን ይጠቀማል፣ እግራችሁን ይጠቀማል፣ እጃችሁን ይጠቀማል፣ ሰውነታችሁን ይጠቀምና አገር ያፈርስባችኋል። ራሱ መጥቶ ነው የሰይጣን አግኝታችሁ ታውቃላችሁ? ዋሾና ቀጣፊ ካልሆናችሁ በስተቀር ሰይጣን መንፈስ ነው፣ የለውም፣ አካል የለውም። ተገልጦ መታየት አይችልም፣ መስራት አይችልም። ተገልጦ የሰራው ግን በሰዎች ውስጥ ቱታ ሆኖ ፈቃዳቸውን የሰጡት ሰዎች አሉ፣ ወረኛ ሰዎች አሉ። ስለዚህ ቀድሞውኑም አሉባልታ የማይሰሙ ሰዎች በሰላም ነው የሚኖሩት። አንደኛ አይሰሙም። የሚሰሙ ሰዎች ደግሞ አያጡም ወሬ። የእነሱ ቤት የጦር አውድማ ነው የሚሆነው። የማይሰሙ ሰዎች ደግሞ በሰላም የመኖር እድላቸው የተጠበቀ ነው። ጓደኝነታችሁ መካከል የሚዘሩ ዘሮችን አትስሙ፣ አትስሙ። በተለይ ከተጋባችሁ በኋላ፣ ከመጋባታችሁ በፊት ጠይቁ። ከፈለጋችሁ search፣ በደንብ research ስሩ፣ እወቁት ያንን ሰውና ግቡ። ከገባችሁ በኋላ ግን የኋላ ታሪክ አይነሳም። የኋላ ታሪክ ምንም ይሁን መባል አለበት። ምንም ይሁን ይሄ የኔ አካል ነው ማለት አለብን። ከተጋባም በኋላ ምንም ይሁን ይሄ half part stroke ቢመታው የትኛው ጀግና ነው ወስዶ ሆስፒታል የሚያስቆርጠው? እምቢ ብሏል። ትናንትና ይሰራ ነበር ዶክተርዬ፣ ቁረጥ የሚል ሰው አለ ወይ? ምንም ይሁን ተሸክሜ እኖራለሁ ማለት አለባችሁ። ይሄንን አቋም ከያዛችሁ ወረኞች ቦታ አይኖራቸውም። ቤታችሁ የጭቅጭቅ አውድማ እንዳይሆን ተማመኑ። መተማመን ማለት ምን ማለት ነው? እውነተኛ ፍቅር ማለት ነው። እውነተኛ ፍቅር ካለ ቢወድቅ አነሳዋለሁ፣ ብትወድቅ አነሳታለሁ የሚል አቋም ይኖረናል ማለት ነው። ይተማመናሉ። በ confidence ያገባነው ሰው እንዲኖር እናደርጋለን። የኔ ሚስት የምትለው ነገር አለ። ከዚህ በፊት አንድ አርቲስት ቤት መጥቶ ጠየቃት። እኔ የምልሽ ቸርዬን ብዙ ሰው ይወደዋል፣ ብዙ ሰው ይቀበለዋል፣ ግን ምን ይሰማሻል ሲላት፣ ይኸው ስላለች ነው። ምን ይሰማሻል ሲላት፣ እኔ ደስ ይለኛል፣ ባሌን ሰው ሁሉ ይወደዋል፣ የሚወደድ ባል አለኝ አለች። እንደዚህ ነው የሚባለው። ምቀኛ አትሁን። እንደዚህ ነው የሚባለው። ለምንድን ነው የወደደችው ምናምን ይባላል እንዴ? ይኸው አለች። በሰላም ይኸው ጤነኛ ሆና እንድትኖር ያረጋት ነገር እምነት ነው። እኔም እምነቴ ጥግ የለውም፣ መጨረሻ የለውም እላታለሁ። አጥፍተሽ አብረን መኖር እንችላለን። ወድቀሽ አብረን መኖር እንችላለን። በምንም ተአምር በዚህ ቀርቶ በዚህ ሴጣን ይስማ፣ ይህንን ነግረን መኖር አለብን። አንዳንዶቻችሁ ሴጣን ያሰመራችሁለትን መስመር ሰምቷችኋል። እኔ ይሄን አልወድም፣ ይሄን አልወድም፣ እንዲህ ካረግሽ እንዲህ ካረክ ብላ አስምራችኋል። በቃ ለሴጣን ፈርማችሁለታል። እመኑኝ እሱን ነገር ያስረግጥላችኋል። ያስረግጥላችሁ ያሰመራችሁት መስመርን ያስረግጥባችኋል ሴጣን። ከዛስ በኋላ አይ መቼም አንተ አንዴ ቃል ተናግረሃል፣ መቼም ቃልህን መጠበቅ አንተ እኮ ወንድ ነህ ይላል። የእውነት በቃ ሴጣን ያሟሙቅና ገደል ይከታል። አታስምሩ። እግዚአብሔር አላሳመረባችሁ። የወደዳቸውን እስከ መቼ? የወደዳቸውን እስከ ምን? እስከ መጨረሻ። መጨረሻ ማለት መቼ ነው? ለባልና ሚስት መጨረሻ መቼ ነው? እዚህ ጋር ሳጥን ውስጥ ገብተህ መሬት አፈር ውስጥ ስትገቢ ወይ ስትገባ ማለት ነው። መጨረሻ ማለት እሱ።
የወደዳቸውን የወደድካት አይደል? እስከ መቼ? እስከ መጨረሻ። ዛሬ ቆንጅዬ ቀጭን የምታምር ልጅ ናት። ነገ በወሊድ ምናምን ሰፋፍታ ትልቅ ሴትዮ ልትመስል ትችላለች። እዛም ጊዜ ባልነህ፣ እንደዚህም ሆና ባልነህ፣ ትልቅም ሰው ሴትዮም ስትሆን ባልነህ፣ አንቺም እንደዛ። እስከ መቼ? እስከ መጨረሻ። የወደዳቸውን የኛ ጌታ ይሄ ነው እኮ። የኛ ጌታ ይሄ ነው። ክብር ለእግዚአብሔር ይሁን። አለመተማመንን ከቤታችሁ አርቁ። ሌላው ያለመተማመንን ችግር ቤታችን የሚፈጥረው ነገር ምንድን ነው? ይሄ መስተካከል ያለበት ነው። ይቀጥል ምለው አይደለም። ይህ ያለ አግባብ የሴት ጓደኞች ካሉ ከዛሬ ጀምሮ cut ነው። የወንዶች ጋር ጓደኞች ካሉሽ cut ነው። ይሄ ማለት ተጣይ እያልኩ አይደለም፣ ተጣላ እያልኩ አይደለም። ስርዓትና boundary ሊኖር ያስፈልጋል። አለመተማመንን በጣም እየጨመረው የሚመጣው ችግር እሱ ስለሆነ ምን ችግር አለው? በጣም እኔ ጓደኞቼ ሁሉ ወንዶች ናቸው ይላሉ ሴቶች። ካገባሽ በኋላ እንደሱ ማለት አይቻልም። ወንዶች በጣም ብዙ ጓደኞች ያሏችሁ ያላገባችሁ ሰዎች አሪፍ ነው፣ ለመምረጥ ይመቻችኋል። በደንብ እዩ። ይሄ ሸፋፋ፣ ይሄ እንትን ነው ምናምን የምትዩ የምትመርጪው በደንብ ምረጭ ይኑርሽ። በደንብ አሪፍ ነው። Friendship ቆንጆ ነው። ብዙ ይኑራችሁና አማርጡና በደንብ አይታችሁ ሲዝረከረኩ አይታችሁ የምትታገሱትን አቅፋችሁት ልትኖሩ የምትችል ባህሪ ያለውን ማንነቱን በደንብ የምታውቁ በጓደኝነት ውስጥ ስሜቱን ማንነቱን በደንብ የምትረዱትን አንዱን ትመልሱና right ትሰጡና ሌሎቹን በክብር ትሸኛላችሁ። ይሄ ከጋብቻ በፊት። ካገባችሁ በኋላ አሁንም መዓት አይሰራም። ምን ልታረጉ ነው? ምን ልታረጉ ነው መዓት የምታረጉት? በቃ friendship እኮ የሚፈለገው እኮ ለመምረጥ። ከመረጣችሁ በኋላ ጨርሳችሁ በቃ የእናንተን pick አድርጋችሁ ወደ ቤት ትሄዳላችሁ። ሌሎቹስ ደግሞ ተረኞቹ መጥተው ይምረጡ። እሺ ታዲያስ ደህና ነህ? ሰላም ነው? ሁሉ ጥሩ፣ እግዚአብሔር ይመስገን። ስራ ላይ ነኝ፣ ይቅርታ። ቀው እሺ እንዴት ናችሁ? ሶፋ ላይ ግብልልልልልል እያልሽ በቃ ማነው ድመቷን ሳይሆን እርግቧን ድመት ሊበላት ነው። አትቃለዱ። እንደዚህ አይነት ቀልድ ምን ችግር አለው? ፍቅር ጌታ ይጠላል። አዎ ይሄን ይጠላዋል። ይሄን ይጠላዋል። ያለ አግባብ የወንድ ጓደኛ ሴቶች፣ ሴቶች ደግሞ የወንድ ጓደኛ፣ ወንዶች ደግሞ የሴት ጓደኛ። በጣም friend ነን አብረን ነን ከሆነም ሚስትህን አስተዋውቅ። የምታወሩበት ቦታ ላይ ሚስትህ ትኑር፣ የምትገናኙበት ቦታ ላይ ባልሽ ይኑር። አብራችሁ ሁኑ። ተነጥለው friend ኦቼ ናቸው፣ classmate ኦቼ ናቸው፣ አብረን ድሮ እሱ አይሰራም። በቃ ካገባሽ በኋላ ያልቃል። ስለዚህ በጣም እሱን የምትፈልጊው ከሆነ አታግቢ። ዝም ብለሽ እይ፣ ምረጪ፣ ዝም ብለሽ እይ። ካገባሽ በኋላ ግን አይቻልም። አለመተማመን ባሎች ውስጥ፣ አለመተማመን ሚስቶች ውስጥ የሚፈጥረው ችግር ይሄ ነው። እረፍ፣ አይቻልም። በቃ ከማግባት በፊት ልክ ነህ፣ በጣም ትክክል ነህ። ከማግባትሽ በፊት ትክክል ነሽ። ካገባሽ በኋላ ግን friend ኦች ሌላ box ውስጥ ነው የሚገቡት። ትልቅ boundary ይሰመራል። የኛ friend የኛ ጓደኝነት ከሚስታችን ጋር ከባላችን ጋር አሪፍ፣ ከነሱ ጋር የምንኖር ከሆነ አብረን ነው የምንሆነው። ግልጽ ነው። አብረን ሚስት ባልሽን ይዘሽ፣ ባል ደግሞ ሚስት ይዞ። እኔ በቀደም ደብረ ዘይት የጓደኛማቾች የትዳር 20ኛ ዓመት ሲያከብሩ ሁሉም አብረው የተማሩ ናቸው። ሲያገቡ ሚስት ስታገባ ይዛ ትመጣለች፣ ትቀላቅላለች ጓደኞቿ ጋር። ባልም ሲያገባ ይቀላቅላል። አይገርም? ጓደኛ ቤተሰብ ሆኑ። ይሄ አሪፍ ነው፣ ጤናማነት ነው። በስነ ስርዓት 20 ዓመት ሲያከብሩ እኔ ነኝ እጅ ያገለገልኩት። ጥሩ ነው ይሄ። ተነጥሎ ግን እንዴ የኔ ጓደኞች ናቸው፣ በእኔ ጓደኞች አንተ ምን አገባ ምናምን ባትጌ ምናምን አይሰራም። ጓደኝነት አይሰራም። አንዱ አለመተማመን የሚፈጥረው እሱ ስለሆነ ምንድነው እናንተ ቤት እየበጠበጠ ያለው? እናንተ እንኳን ገና ናችሁ፣ በደንብ ስሙ። ግን ትኩስ ቤት ስለሆነ እናንተን አላስጨንቅም። እናንተ ግን ቤታችሁ እየተበጠበጠ ያለው ምንድን ነው? አንደኛ ጆሮአችሁን እንደ ዲሽ እንዲህ አድርጋችሁ ስለጣዳችሁ የሚጣልላችሁ ወሬ አለ፣ ምግባችሁ ይሰጣችሁ። በሱ ምክንያት ቤታችሁ ይበጠበጣል። የማይተማመኑ ባልንጀሮች እንድንሆን የሚያደርገን ወሬ የምናዳምጥ ከሆነ፣ የምንገምት ከሆነ፣ አሉ አሉ የምንሰማ ከሆነ፣ የድሮ ነገር እያነሳን የምንጠዛጠዝ ከሆነ እንዴት አድርጋችሁ አሰባችሁት በሰላም ለመኖር? ስለዚህ ይህን እንዴት ነው የምንታገለው? እንዴት ነው የምናስቀረው? አሮጌው ነገር ሁሉ አልፏል። እስቲ በሉት፣ ሁሉም ነገር አዲስ ሆኗል። አለቀ። የድሮ ታሪኳን አምጥቶ ናናና የምነግርህ ነገር አለ ብሎ ካፌ ወይም ቡና ቤት ወስዶ ቁጭ አድርጎ ሲያወራልህ ስማውና አሮጌው ነገር እኮ ሁሉ ምን አድርጓል? አልፏል። ሁሉም ነገር ምን ሆኗል? አዲስ ሆኗል ብለህ ነው መመለስ ያለብህ። አሮጌው ነገር አልፏል። የድሮ ነገር አምጥቶ አንቺ ለካ እንትና ጓደኛው ነበር ስትልሽ አሮጌው ነገር ሁሉ ምን አድርጓል?
አልፏል። እነሆ ስንቱ ሁሉም ነገር አዲስ ሆኗል። እኛ በክርስቶስ የሆነልን እንደዚህ ነው። እግዚአብሔር ያደረገላችሁን ተደራረጉ። አንዳችሁ ለአንዳችሁ ይሄን አድርጉ። ማሸነፍ ከፈለጋችሁ፣ መውጣት ከፈለጋችሁ ለወሬ ለአሉባልታ ጆሮአችሁን ድፈኑ። ሰምታችሁ ሊሆን ይችላል። ውጭ ሀገር አሉ የአይጥ ውድድር አለ ታውቃላችሁ። ችል ልናገርና ልጨርስ። ተናገር በሉኝ። አይጦች ያወዳደራሉ። ፈረንጅ እኮ የማያደርገው ነገር የለም። እና አይጦችን በስነ ስርዓት ሎቲ አድርገውላቸው፣ እዚህ ላይ የሆነ ነገር አድርገውላቸው ይዘው፣ ፈረንጅ እኮ አይጥ ይይዛል። አንተ እንደዚህ እንደዚህ ያደርጋል። እና እኛ ዋይ ምናምን እንባባልበት፣ እነሱ ይዘው ሲሞቱ ያለቅሳሉ። እንደኛ በወጥመድ ምናምን አድርገው ድፍት አደረጓቸው። የእኛ እኮ ጠዋትና ማታ መጣች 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 ሲሞን እንደ መርዝ ምናምን አድርገው እነሱ ይዘው ያረጓቸው እና ያወዳድሯቸዋል። እና ውድድሩ በግንድ ላይ እንደዚህ መውጣት ነው አሉ። እንደዚህ ወጥቶ አናት ላይ መድረስ ነው። እና የአይጦቹ ባለቤቶች መጥተው ምናምን ነገር ያወዳድሩ ፒኪ ቲቲዬ ምናምን ይባላሉ። ዱራ አንደኛ ወጣሽ ዱብ ይገብገመሽ ዱብ። ከዛ አንደኛው አይጥ ጠጠጠጠ ብሎ አሸነፈ። ዋ አሉ አይጦቹ ምናምን። ከዛ ጋዜጠኞች መጡ። አይጧን ይዛ የኔ አይጥ እኮ ምናምን ትላለች እናት ሴትዮዋ። እንዴት ነው አይጧ ምናምን ሲባል የኔ አይጥ የተለየች አይጥ ናት አለች ሴትዮዋ። እንዴት ስትባል እንዴት ሁሉም አይጥ ይወድቃል፣ የአንቺ አይጥ ግን አልወደቀም። የኔ አይጥ ሁለቱም ጆሮ አይሰራም አለች አሉ። አይሰማም፣ ደስ ይላል። አይሰማም፣ አይሰማም፣ ስትሰድበውም አይሰማም፣ ስትመርቀውም አይሰማም። ልጅ አይጡ። ማሸነፍ ከፈለጋችሁ ወሬ አትስሙ፣ አትለቃቅሙ። አሸናፊ መሆን ከፈለክ ዝጋው። እስቲ ዘጋዋለሁ በሉ፣ ዘግውት። እንዳንተ ልጆች ሁሉንም ነገር ነግሬያቸዋለሁ። ከጋብቻ በፊት ያለውን ነገር በደንብ ተነጋግረናል። ከጋብቻ በኋላ የሚገጥማቸውን ነገር ተነግሬያቸዋለሁ። የት የት ጋር የሚፈነዳ ነገር እንዳለ ነግሬያቸዋለሁ። ችግር እንዳለ ነግሬያቸዋለሁ። እንዴት እንደሚፈቱ ነግሬያቸዋለሁ። እንዴት እንደሚተኙም ነግሬያቸዋለሁ። ሁሉንም ሰምተዋል። እግዚአብሔር ይባርከኝ። አሁን እኔ ያወራሁት በእነሱ ሰበብ ለእናንተ ነው። እዚህም እዛም ላላችሁ ቤታችሁ የሚታወክባችሁን ቆም በሉና እግዚአብሔር የኔን ብዙ ኃጢአት አይደል እንደ ይቅር ያለኝ? አዎ፣ ለምንድን ነው ይቅር ማልላት? በቃ ሁለተኛ በቃ የውሾን ነገር ያነሳ ውሾ ብለህ ዝጋው። ጌታ ምሕረት የኔን የእሷን ባነሳ ቁጥር የኔ ይነሳል። ሁለተኛ አላነሳም በልና ዝጋው። ደስተኛና ሰላማዊ ቤተሰብ ይኖራችኋል። እግዚአብሔር ማስተዋል ይስጠን።
ከምድር በላይ ቢሆን ከሰማዩም በታች መውጣት መግባታችን ዘወትር ተመልካች እንደ ኢየሱስ ያለ ማንን አገኛችሁ? የሕይወት ዋስትና ቤዛ ሚሆናችሁ። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔ ጽኑ አምባ ተጠግቼዋለሁ። ወጀቡ ሳልፈራ ታግዬ እወጣለሁ፣ የክብር ሽልማቴ ከእጁ እረከባለሁ። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔ ጽኑ አምባ ተጠግቼዋለሁ። ወጀቡ ሳልፈራ ታግዬ እወጣለሁ፣ የክብር ሽልማቴ ከእጁ እረከባለሁ።